እንደ ወንድምነት ስነግርሽ እየመከሩሽ ያለው ነገር፣ እንድትሄጂ የሚያደርጉሽ ነገር ትክክል አይደለም፣ አግባብም አይደለም። ለእነሱ ትክክል መስሎ የታያቸው ነገሮች እንዳለ ትክክል አይደሉም እና ደግሞ እየነገሩሽ ያለው እንዳለ መረጃ ውሸት ነው። እኔ ጓደኛዬ በደንብ አውቀዋለሁ። ልጅ በጭራሽ የለውም፣ ልጅ የሚባል የለውም። እኔ አስረግጬ እነግርሻለሁ። የእሱን ስም ለማጥፋት የሆነ ነገር ለማጠልሸት ካልሆነ ወይ ደግሞ የእናንተን ሕይወት ለመረበሽ ካልሆነ በስተቀር አብርሃም ምንም አይነት ልጅ የለውም። 100% እኔ እነግርሻለሁ። ሩታ በጣም እያታለሉሽ ነው። በጣም ማለት ነው። በጣም የዋህነትሽ በጣም እየጎዳሽ ነው። አርቆ አለማየትሽ በጣም እየጎዳሽ ነው እና ቢያንስ ቢያንስ አንድ ጊዜ አንድ ጊዜ እድል ሰጥተሽ ያለውን ነገር እንዲነግርሽ፣ ያለው ነገር እንዲያስረዳሽ፣ ሁሉም ነገር በስነ ስርዓት ቁጭ ብላችሁ ታወሩበትን መንገድ ብትፈልጉ በጣም ደስ ይለኛል። ሰላም፣ እንዴት ናችሁ? ውድ የተከበራችሁ የእኔ family ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ ድጋሚ ወደ እናንተ መጥቻለሁ። ዛሬ አንዳንድ ነገር ላወራችሁ፣ የተሰማኝን ነገር ልናገር መጥቻለሁ ማለት ነው። ያው አብዛኞቻችሁ ስለምን ላወራ እንደምፈልግ፣ ምን አይነት ነገር እንደምናገር አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ያው ከዚህ በፊት ቪዲዮ አይታችሁ ከሆነ ሮቤልና ቡሽ ብዙ ወሬ እያወሩ ነው ከምላችሁ በላይ። እኔ ወንድ ልጅ በዚህ ልክ ወሬ ሲያወራ፣ ወሬ ሲያመላልስ አይቼም አላቅም። እነሱ ግን በዚህ ልክ በሰው ሕይወት በሰው ትዳር ገብተው ምን ያክል ጉዞ እንደተጓዙ ለእኔ ግልጽ አልሆነልኝም። ማለት ከአንድም ሁለቴ ሶስቴ አግኝቻቸው ለማናገር ሞክሬያለሁ። ነገር ግን የሚያወሩት ነገር በጣም ነው የሚያስጠላው፣ በጣም ማለት ነው። ያው ትላንትና ማየታችሁ ከሆነ እኔን አያቀኝም። በዚህ ልክም ስለ እኔ መናገር አልፈቅድለትም። ትላንትና አይታችሁታል። ለእኔም ለአብርሽም በጣም ባለጌዎች ናችሁ እያለ ነበር እና እኔን በጭራሽ አያቀኝም። አንድ ሁለቴ ነው የምንገናኘው እንጂ ስለ እኔ ምንም ልሁን ምን ጭራሽ አያውቅም። እና በዚህ ልክ ቃላት ባናወጣና ባንነጋገር በጣም ደስ ይለኛል። እኔ እንደዛ ቆሜ ሁላ እያወራሁት የነበረው በጣም ሩታን ስለምወዳት፣ ሩታን ስለማከብራት፣ ለእሷ ትልቅ ቦታ ስላለኝ እንጂ ድሮ አፍ መካፈት እችላለሁ። የሆነ ትዕግስትም ሲበዛ አንዳንዴ ለሰው ልጅ ፍራቻ የሚምሰለው አላቅም፣ መናገር አለመቻልም ይመስለኛል። ገብቷችኋል? እኔ በዛ ሰዓት ዝም ያልኩት የሁለቱ አንድ መሆን፣ የአብርሽ የሩታ መለያየት ስለጨነቀኝ እንጂ እንደ ማንኛውም ወጣት አፍ መካፈት መጣላት አቅቶኝ አይደለም። እና በተለይ ደግሞ ኖቤል የሚባለው ልጅ ጭራሽ አልገባኝም ምን እንዳሰበ። በጣም ነው ግራ የሚያጋባው ልጁ። ምንም ከመሬት ተነስቶ ነው የሚያወራው። እንደ ውሻ አርጋት ነው ያስወጣት። በስመ አብ። እኔ ጭራሽ ቤተሰቧ ሁላ እየመሰለኝ አይደለም እውነት ለመናገር ማለት ነው። የሆነ ለሩታ የሚያስብ፣ ሩታን የሚወዳት ከሆነ በዚህ ልክ መሄድ አልነበረበትም። ጭራሽ ሀሳቡ ምን እንደሆነ ግልጽ አልሆነልኝም። ሁለት ሶስት ጊዜ ልረዳው፣ በዚህ ልክ የሚሄድበት መንገድ ለምን እንደሆነ፣ ለማስታራቅ ይሁን ለማጣላት ይሁን የሆነ የለም ቆም ብዬ ለመረዳት ሞከርኩኝ። ግን ጭራሽ ልጁ ግራ የሚያጋባ ልጅ ነው እንዴ! ሁለቱን ለማስታረቅ እንድልል የሚያደርገው ነገር ሌላ ነው፣ ተቃራኒ ነገር ነው። እና አሁን ላይ ምን እንዳሰብኩ ታውቃላችሁ ቤተሰብ? በቃ ሆን ብለው አቡሽም ኖቤልም የሁለቱን ህይወት ለመረበሽ ነው በእርግጠኝነት የመጡት። እኔ ሩታ እንዴት እንዳልነቃች ምን ሆና እንደሆነ አላውቅም። እኔ ሩታን ሳቃት ከዚህ በፊት በጣም የዋህ፣ ጠንካራ፣ አስተሳሰቧ እጅግ ትልቅ፣ እግዚአብሔር ነው የምላችሁ። እኔ በጣም ነበር የምወዳት፣ በጣም ነበር ማከብራት። ገብቷችኋል። ዛሬ ላይ ግን በዚህ ልክ ምን እንደሆነች አላውቅም። ምን እንዳስነኳትም አላውቅም። እግዚአብሔርም ምን እንዳስነኳት አላውቅም። እንዴ በቃ የምታወሯት ነገር ሁሉ እኛን አታምነንም። ልጆቹ ምን ምን ብለዋት እንደሆነ አላውቅም። አይምሮዋን አሳምነዋታል። የምታስበው ሁሉ በቃ እነሱ የሚነግሯትን ነው። እኛ የሆነ ነገር ለማስረዳት ስንሞክር ጭራሽ ልትቀበልን አልቻለች። ቤት ውስጥ ምን ያድርጓት፣ ቤት ውስጥ ምን አይነት ወሬ ይምከሯት፣ እኔ ጭራሽ አልገባኝም። እንዴ ለእሷ ቢያስቡ ለእሷ የሆነ ነገር ማድረግ ቢፈልጉ እኮ ቤተሰብ እንደዚህ አይደለም እንዴ። ግራ ነው የሚያጋቡት። ሩታ ለምን ቆም ብለሽ አታይም? እውነት እንዲህ በዙሪያሽ ያለው ወሬ ድሮ ወሬ የምትሰማ ምናምን አልነበረችም። የምታደርገውን ነገር በራሷ ነበር የምታደርገው። የምትፈልገውን ነገር ራሷ ነበር የምታደርገው። አሁን ላይ ግን የሰው ወሬ ትንሽ ትንሽ የሰው ወሬ ካለ ህይወቷን እየረበሿት ለምን እንደሆነ አላውቅም። ምናልባት የእርግዝናውን ባህሪ ሊሆን ይችላል ብዬ አሰብኩኝ። ለምን ብትሉ ከዚህ በፊት እንደዚህ አይነት ባህሪ ስለሌለባት ዛሬ ላይ እንደዚህ ስትናገር ምናልባት የእርግዝናው ባህሪ ነው ብዬ አሰብኩኝ። እና ቤተሰብ ስለ ልጁ ደግሞ ትንሽ ማውራት የምፈልገው ነገር ልጁ በጣም እየቀለዱ ነው። እኔ በጓደኛዬ በአብርሽ በጣም 100% ተማመናለሁ። አብሬን ያደግኩት ይህን ያክል ከኔ የሚደብቀው ከቤተሰቡ የሚደብቅ እና አይነት ቢያንስ 3 ዓመት 4 ዓመት እስከሚያክል ልጅ በጭራሽ በእውነት እኔ እንደሚመስለኝ ነገር በፍጹም አብርሃም ቢያደርገው ሁላ ቢያንስ አንዳችን እናቅ ነበር። ከጓደኞቹ ወይ ከቤተሰቡ ቢያንስ አንዳችን እናቅ ነበር። እኔ 100% ስነግራችሁ ማለት ነው። ግን ከመሬት ተነስቶ ልጁ ያንተ ነው ማለት እኔ የሁለቱን ትዳር ህይወት ለማፍረስ ነው በጣም ሴራ እየተሰራባቸው ያለው። አብርሽም አልገባውም፣ ሩታም አልገባትም። ግን ሁለቱ ልጆች ህይወታቸውን ለመረበሽ ሆን ብለው ተነስተዋል። እኔ እንደዚህ ስናገር ምናምን በ confidence ነው። በቃ የሚያደርጉን ነገር ምንም ደስ አይልም። ቤተሰብ በተለይ አብሶ ኖቤል የሚባለው ልጅ በጣም ችግር አለበት። ስለ ልጅ የሚያወራው ከሚዲያ ተነስቶ ነው። ሚዲያ ላይ ስለተወራ ብቻ አፈላልጌ አግኝቻለሁ፣ ልጁ ያንተ ነው፣ ሁለተኛ አጠገቧ እንዳትደርስ ምናምን። ለነገሩ ቤተሰብ ለእኛ ብቻ አይደለም ክብርን የነፈገን ማለት ነው። ለጋሽ ሁላ አላከበረውም። አፍ አፉን ሲለው ነበር፣ አፍ ሲካፈት ነበር ከሱ ጋር። እና ከትልቅ ሰው ጋር መነጋገር ያልቻለ መግባባት ያልቻለ ሰው እንዴት እኔን ያከብረኛል ብዬ አስባለሁ? እንዴት አብርሽን ያከብረዋል ብዬ አስባለሁ? እኔ በእርግጠኝነት ነው ኖቤል የሚባለው ልጅ ህይወታቸውን ለማፍረስ በፍቅር አንድ ላይ ህይወታቸውን እንዳይኖሩ እያደረገ ያለው እሱ ነው። ከቡታጀራ ነው ያመጣሁት። ቡታጀራን ከየት አውቆት በዚህ 2 ቀን ምናምን ብሎ ነበር፣ ግን ያመጣው ከአንድ ቀን በኋላ ነው። እና ማንን አውቆ ቡታጀራ ላይ እኛ ሳንሰማ፣ እኛ ቡታጀራ ላይ የምንኖር ሰዎች ሳንሰማ እሱ በዛ ልክ ሄዶ የእናትየውን አግኝቶ ልጅ እስከ ማምጣት ድረስ ይህ ሴራ ነው የሚመስለኝ። ቤተሰብ እናንተም እንደምታሰቡት ቀላል ነገር አይደለም ብዬ አስባለሁ። Even እኔ ስለ እነሱ ሁለቱ ራሱ መረጃ እያሰባሰብኩኝ ነበር ስላችሁ የሩታን ቤተሰብ ስላልመሰሉ ያለውን ነገር ጠለቅ ብዬ ለመግባት መረጃ እየፈለግኩ ነበር። ልጆቹ የት ነው የሚውሉት? ምንድነው ሀሳባቸው? ምንድነው ፍላጎታቸው? ንብረት ክፍፍል ሲሉ ሁላ አልወደድኳቸውም። በቃ ልጆቹ የሆነ የለም ግዑዝን እቃን የፈለጉ ነው የመሰለኝ፣ ትዳራቸውን ምናምን ሳይሆን የሆነ ነገርን የፈለጉ ነው የመሰለኝ። እና ስለ ልጆቹም አንዳንድ ነገሮች እያጣራሁኝ ነበር። ብቻ እስካሁን መረጃ አላገኘሁም፣ ግን ስለ ሁለቱ በእርግጠኝነት እደርስባችኋለሁ። የት እንደሚውሉ ሀሳባቸው ምን እንደሆነ በግልጹ ወደ እናንተ እጅ ከፍንጅ ማቀርባቸው ይሆናል። ቤተሰብ ግን እኔ በዚህ ሰዓት በጣም ሩታ እየተጎዳች ነው፣ በጣም ማለት ነው። አዎ አብርሽም ተጎድቷል። በጣም ትዕግስቱን እግዚአብሔር ሳላደንቅ አላልፍም። በጣም ታግሷል። ብዙ መስዋዕትነትን እየከፈለ ነው። ሩታ ግን ቤተሰብ ተጎድታለች ያልኩት በዚህ ሰዓት እርጉዝ ናት፣ ከባሏ ጋር አይደለችም። እያንዳንዱ ጭንቀት፣ እያንዳንዱ ድርጊት ለእሷ በጣም stress ውስጥ እየገባች ነው። በጣም ጭንቀት ውስጥ እየገባች ነው። ከየትኛው ወገን ነው አብርሽ ነው ትክክል ወይስ እነሱ ትክክል ናቸው በሚል ጭንቅላቷ ውስጥ ግብግብ ብሏል። የሆነ ትክክለኛ ነገር አይደለም እያሰበች ያለችው። እኔ በቀደም በቃ እሺ ብላኝ ልትመጣ ነበር ወደ ቤት፣ ቦርሳዋን ጠቅልላ ምናምን ደስ ብሎኝ ጋሽዬም እየጠበቋት ቤት በቃ በእርግጠኝነት ወደ ቤት እንመጣለን ብዬ ነበር። ነገር ግን ኖቤል የሚባለው ልጅ መጥቶ እንደዛ ሁላ ስለምነው አይታችኋል ቤተሰብ። በቃ ከዛ በላይ ምንም ማድረግ አልቻልኩም። እግሩ ላይ ልወድቅ ነው የቀረሁት። እባክህን አልኩት። ነገር ግን እምቢ አሻፈረኝ ብሎ ምን አይነት መልስ ገፍትሮ በንቀት እንዴት እንዳስወጣኝ አይታችኋል። ስለ ክብር ምንም አያውቁ። ክብር ክብር ይላሉ እንጂ እኔ አስረግጬ ነው የምነግራችሁ፣ ስለ ቤተሰብ ክብር ጭራሽ አያውቁ። ለቤተሰብ ክብር ቢኖራቸው አብርሽን ያከብሩ ነበር።
የአብርሽን አባት የአብርሽን ጓደኞች በስነ ስርዓት ያከብሩ ነበር። እኔ ነግሬያችኋለሁ። እኛ ጓደኞቹ ዝምታን የመረጥነው ፈርተን ሳይሆን የሁለቱ አንድ መሆን ስለሚያስደስተን ነው። ቤተሰብ እናንተ ምንም ልትሉ ትችላላችሁ። በመሀል የሩታ ወገን ነህ፣ የአብርሽ ወገን ነህ፣ ምንም ልትሉ ትችላላችሁ። እኛ ግን መሄድ እስካለብን ጥግ ድረስ፣ መስዋዕት መክፈል እስካለብን ድረስ እንሄዳለን። ለምን ብትሉ አብርሽ ወንድሜ ነው፣ ሩታ እህቴ ናት። ከነሱ ብዙ ነገር አሳልፌያለሁ። ችግሮችንም ደስታዎችንም ተካፍያለሁ እና ዛሬ ላይ በችግራቸው ሰዓት በሀዘናቸው ሰዓት ልለያቸው አልፈልግም። ገብቷችኋል? አብርሃም ትዳሩን ያጣው፣ ሩታ ትዳሯን ያጣችው። ስለዚህ በዚህ መሀል ላይ የራሳችሁ ጉዳይ እኔ አያገባኝም ብዬ እንደ ጓደኛ ንቄ መሄድ ስላልፈለግኩኝ ነው እንጂ ነገሩን ትቼ የራሴን ስራ መስራት እፈልጋለሁ። ከጓደኞቼ ጋር እየተዝናናውኝ የራሴን ስራ ቆንጆ ቆንጆ ወደ እናንተ ማቅረብ እችላለሁ እኮ። ግን ደግሞ ጓደኝነት የሚለካው በዚህ ሰዓት ነው። አብሮ መሆን ሰው መሆኑ ራሱ ጥቅሙ በዚህ ሰዓት ነው ቤተሰብ። እና እኔ ሩታና አብርሽ መቼም እንዲለያዩ አልፈልግም። እንኳን ሁለቱ ሊያስታርቁ ይቅርና ማለት ነው ሊያሸማግሉ ይቅርና ጭራሽ ጭራሽ ለማስታረቅ ማይሆኑ ሰዎች ናቸው። እኔ ልንገራችሁ የሆነ ነገር ጥፋቱን የአብርሽን ጉድለት ከሰው ከሰው ከወሬ እየለቃቀሙ ወደ ሚዲያ ማምጣት እና ለሩታ መንገር ትዳራቸውን ማበላሸት ነው የነሱ እቅድ። አይታችሁ ከሆነ እስከ ዛሬ ማለት ነው የአብርሽን ጥፋት የአብርሽን ንግግር ስህተት መሆኑን የሆነ ምናልባት ሳያቅ በስሜታዊ የሆኑ የሚናገረው ንግግር ለእሷ ለማሳየት ነው እንጂ እስኪ አንድ ቀን አብርሽን የምር አሁን ትዳራቸውን ቢፈልጉ ሩታ ወደ ቤት እንድትመለስ ቢፈልጉ ኖሮ ለእሷ ቢያስቡ አንድ ቀን አብርሽን በስልክ ደውለው ያለ ሚዲያ ቁጭ ብለው አውርተው ታያውቁ። እኔ ምን አይነት አስተሳሰብ እንዳላቸው አላውቅም፣ አልገባኝም። እውነት የምሬ እኔ የምወደውን ሰው ሚዲያ ከማውጣቴ በፊት፣ ሚዲያ ላይ እሱን ከማገርጣቴ በፊት፣ ከማሰደቤ በፊት ቢያንስ ቁጭ አድርጌ ያለውን ነገር እንድነግረው ፈልጋለሁ። ይሄ ጥፋት ነው፣ ለምን አደረግ? ይሄ ወሬ እየተሰማብህ ነው፣ እውነት ነው ወይ? ልጅ ቢኖረው ሁላ አብርሽን ሚዲያ ላይ ማጋፈጡም ለምን አስፈለገ? ሩታና አብርሽን ለማጣላት ካልሆነ በስተቀር አብርሽን ቅድሚያ አግኝተውት አብርሽ እንደ ወንድሙ ቢያዩት ማለት ነው፣ ለቤተሰብ ክብር ቢኖራቸው ማለት ነው። አብርሽ እንደዚህ እንደዚህ ነገር እየተወራብህ ነው፣ እውነት ነው ወይ? ሩታ ላይ እንደዚህ ለምን ታደርጋለህ? ትክክለኛ ሰው ማለት ነው፣ እንደ ተማረ አስተሳሰብ እውቀት እንዳለው ሰው ብንነጋገር ግን በቃ ጥፋቱን እየፈለጉ አብርሽን ለመውቀስ እና ጥፋቱ ጎልቶ ለሩታ እንዲታያት ማድረግ ነው። እኛ ደግሞ ቤተሰብ አብዛኛው አይታችሁ ከሆነ ጋሽዬም የአብርሽ ጓደኞችም እያደረግን ያለ ነው። አሁን የሩታን ጥፋት ፈልገን ማውጣት ሳይሆን ወይ የአብርሽን ጥፋት ፈልጎ ማውጣት ሳይሆን ሁለቱ አንድ የሚሆኑበት፣ ሁለቱ እንዴት ማስታረቅ እንችላለን፣ እንዴት ሊስማሙ ይችላሉ የሚለው ላይ ነው ትኩረታችን እያደረግን የነበረው ማለት ነው። ይህን አይታችሁት ከሆነ ብሩክ የሚባል ልጅ ሁላ ከኪያ ጋር ጓደኛ ነበርና ልጁ የእሱ እንዳልሆነ መረጃው ሁሉ የተሳሳተ እንደሆነ ሲያወራ ነበር። ኪያ የሚባለው ልጅ አይታችሁ ከሆነ ልጅ አለው እያለ ነበር። የእሱ ጓደኛ ደግሞ ብሩክ አብሮት ነበር የሚውለው፣ ከእሱ ጋር ነበር ቪዲዮ የሚሰራውና በቃኝ እኔ አሁን ከዚህ በለጠ መዋሸት አልፈልግም ብሎ ያለውን ነገር ሲናገር አይታችሁታል። እና ሁለቱ ቤተሰብ ወሬ ኬት ኬት እያመጡ ይሁን ትዳራቸውን ለማበላሸት በዚህ ልክ መሄዱ በጣም አስነዋሪ ነገር ነው። እኔ እግዚአብሔርን በጣም ነው የደከመኝ። አሁን ጓደኛዬ ስለሆነ ሩታ እህቴ ስለሆነች እንጂ እግዚአብሔርን በጣም ድክም ነው ያለኝ። በቃ አንዱ የሆነ ነገር ሲባል እንሄዳለን፣ የሆነ ነገር ሲባል እንሄዳለን። ምንም የሚለወጥ ነገር የለም። ሁሌ ጭቅጭቅ፣ ሁሌ ንትርክ፣ የሆነ ቁም ነገር ሁላ አግኝተን መተናናቅም እና እንዳልኳችሁ የሁለቱ ነገር ሆኖብን እንጂ ነገሩ በጣም ደክሞናል፣ ያሰለቻል። እውነት እነሱ ለማስታረቅ ብዙ መስዋዕትነት ከፍለናል። እንደ ጓደኝነት ተጣልተናል፣ ተሰድበናል። ከአንዳንድ ሰው ማንጠብቀው ንግግር ሰምተናል። መባል የሌለብን ለእኛ ማይገባን ቃላት ውስጥ ተብለናል። እኔ ባለጌ አይደለሁም። እኔ አሁንም እላችኋለሁ ለሰው ልጅ ባለጌ አይባልም። አያቀኝም። ከእሱ ጋር አብሬ አልኖርኩም። ከእሱ ጋር የሆነ ነገር ጊዜ አላሳለፍኩም። የሰው ልጅ በማታውቁት ደረጃ ባለጌ ማለት በጣም ንቀት ነው። እኔ እግዚአብሔርን ሩታ በዛ ሰዓት ባትኖር፣ ለሩታ ክብር ባይኖረኝ ብዙ መናገር እችላለሁ፣ ብዙም ማውራት እችላለሁ። ነገር ግን ለሩታ ክብር ስላለኝ ነው ሲያንቋሽኝ ዝም ያልኩት። ለምን ብትሉ ነገ ያልፋል፣ ሁለቱ አብረው ይሆናል፣ ይታረቃሉ ብዬ ስለማስብ ነው። ግን እነሱ የሚያወሩት እንጫረሳለን፣ ሩታን ከእንግዲህ ካያት እንጋደላለን አይባልም። ከአንድ ከተማረ አስተሳሰብ ካለው ሰው በጭራሽ አይባልም። ነገሩን እንፈታለን። አብርሽ ልጅ ቢኖር ሁላ በሩታ ፊት በቃ ነገርኳችሁ እኮ፣ ጤነኛ አስተሳሰብ ቢኖር ቤተሰብ ቁጭ አድርገው ሁለቱን ያናግሯቸው ነበር። ሩታ ይሁንሽ ልጅ አይባልም። አብርሽን እኮ ከየትም አያውቀውም። እሱ ሚዲያ ላይ ነው የሚያውቀው። አብርሽ ምን አይነት ስነ ምግባር ይኑረው፣ ምን አይነት አስተዋይ ልጅ ይሁን፣ ትዕግስተኝነቱ ምንም እኮ አያውቅም። ከእነሱ ይልቅ ሩታ ታውቃለሽ። አብረሽው ኖሮሻል፣ አፍቅረሽዋል፣ አፍቅሮሻል፣ ገብቶሻል። ቢያንስ ሩታ ከእነሱ ይልቅ ታውቂዋለሽ። አብረሽ ኖረሻል። አብራችሁ በጣም የተለያዩ ችግሮችን አልፋችኋል። አብርሽ በጣም ነው የሚወድሽ፣ በጣም ነው የሚያፈቅርሽ። አንቺም እንደዛው በጣም ነው የምትወጂው፣ በጣም ነው የምታፈቅሪው። ይህን እናውቃለን። በሰው አሉባልታ፣ በሰው ይሉኝታ ባትያዙ፣ በወንድሞችሽ አሉባልታ ባትያዢ፣ የሚያወሩት ነገር ልክ አይደለም። የእነሱን ምክር ባትሰሚ በጣም ደስ ይለኛል። እያንዳንዱ የሚያወሩት ነገር የሁለታችሁን ትዳር፣ የሁለታችሁ አንድ መሆን ስለማይፈልጉት ነው። እኔ አስረግጬ ነው የምነግርሽ ሩታ፣ ቢያንስ አንዴ ብቻ አይንሽን ግለጭ። ምን እያደረግኩ ነው? ምንድን ነው የምሰራው? እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ። በጣም ጠንካራ፣ በጣም አስተዋይ ሴት ነሽ እና አንዴ ብቻ ቆመ ብለሽ እያደረግሽ ያለሽው ነገር ማለት ነው ሩታዬ፣ እኔ እንደ ወንድምነት፣ እግዚአብሔርን እንደ ወንድምነት ልምከርሽ የተሰማኝን ማለት ነው። ከነሱ ፊት መደማመጥ ስላልቻልኩኝ፣ ከነሱ ፊት ማውራት ስላልቻልኩኝ ቤተሰብ ይህንን ቪዲዮ እሷ ጋርም እንዲደርስ share አድርጉልኝ እና በጣም ነው የምወድሽ። እንደ ወንድምነት ስነግርሽ እየመከሩሽ ያለው ነገር፣ እንድትሄጂ የሚያደርጉሽ ነገር ትክክል አይደለም፣ አግባብም አይደለም። ለእነሱ ትክክል መስሎ የታያቸው ነገሮች እንዳለ ትክክል አይደሉም እና ደግሞ እየነገሩሽ ያለው እንዳለ መረጃ ውሸት ነው። እኔ ጓደኛዬ በደንብ አውቀዋለሁ። ልጅ በጭራሽ የለውም፣ ልጅ የሚባል የለውም። እኔ አስረግጬ እነግርሻለሁ። የእሱን ስም ለማጥፋት፣ የሆነ ነገር ለማጠልሸት ካልሆነ ወይ ደግሞ የእናንተን ሕይወት ለመረበሽ ካልሆነ በስተቀር አብርሃም ምንም አይነት ልጅ የለውም። 100% እኔ እነግርሻለሁ። ሩታ በጣም እያታለሉሽ ነው። በጣም ማለት ነው። በጣም የዋህነትሽ በጣም እየጎዳሽ ነው። አርቆ አለማየትሽ በጣም እየጎዳሽ ነው እና ቢያንስ ቢያንስ አንድ ጊዜ አንድ ጊዜ እድል ሰጥተሽ ያለውን ነገር እንዲነግርሽ፣ ያለው ነገር እንዲያስረዳሽ፣ ሁሉም ነገር በስነ ስርዓት ቁጭ ብላችሁ ማውራት እንድትችሉ ሁለታችሁ ተገናኝታችሁ፣ እኔ እየመከርኳችሁ ነው የወንድምነቴን ማለት ነው። እና ሁለታችሁ ቁጭ ብላችሁ የምታወሩበትን መንገድ ብትፈልጉ በጣም ደስ ይለኛል። እኛ ጓደኞቹ፣ የአብርሽ ጓደኞቹ ብቻ እኮ አይደለንም እንዴ፣ ከአንቺ ጋር ስንት ነገር አሳልፈናል። እኔ እኮ ቤተሰብ ሁላ ግራ የምትገቡኝ ማለት ነው የአብርሽ ጓደኞች የምትሉት። እኛ እኮ ለሩታ ብዙ ነገርም አድርገናል። እንደ እህታችን ነው የምናያት። ቅድሚያ አብርሽንም ብናውቀው፣ መጀመሪያ ያሳለፍነው ነገር ከአብርሽም ቢሆን፣ ሩታን ካወቅንበት ቀን ጀምሮ እኮ እኛ ለእሷ ክፉ አልነበርንም ነን እንዴ? እስኪ እናንተ ክፉ ናችሁ፣ ሩታን በድላችኋታል የምትሉት ምንድን ነው? እኔ comment ላይ ሁላ ሩታን አታሰድቧት። እኛ እንድትሰደብ እኮ አንፈልግም። ያለውን ነገር እንደ ወንድም ለአብርሽም ለሩታም እየመከርን እንጂ እሷ ተሰርባ፣ እሷ ሚዲያ ላይ የሆነ ነገር ተብላ እኛ ምን እንጠቀማለን? ምንም እኮ የምንጠቀመው ነገር የለም። ግን እናንተ እሷን ለማሰደብ፣ አብርሽን ለማሰደብ ምናምን ነው የሚመስላችሁ። በጭራሽ አይደለም። እና ለእሷ ክፉ አይደለንም እኛ። እኔ አስረግጬ ነው ነግራችሁ፣ በጣም ነው የምንወዳት፣ ልዩ ቦታ አለን። እና ቤተሰብ አሁን ላይ ብዙ ተናግሬ ያለው ሳላውቅ ብዙ አወራኋችሁ። የተሰማኝ ነገር ስላለን ውስጤ ላይ ትንሽ ከብዶኝ ስለነበር ነው። አሁን ትንሽ ሳወራችሁ ለእናንተም ቀለል አለኝ። እና ቤተሰብ ጋሽዬም በጣም እያሳዘነኝ ነው። ለእነሱ ሲል እየደከመ እየተንከራተተ፣ እውነት እኔ ለሱ እግዚአብሔርን በጣም ነው ያዘንኩት። በጣም ምርጥ አባት ነው። ለአብርሽም ለሩታ ብቻ ሳይሆን ለእኛ የሚመክረን ምናምን በጣም ወዶ አባት ነው እና ጋሽዬን በዚህ ልክ ባታመላልሱት፣ ያለውን ነገር በሰላም ብትፈቱት በጣም ደስ ይለኛል። ሩታም አብርሽም ይህንን ቪዲዮ በጣም እንደምታዩት አውቃለሁ። እንደ ወንድምነት እየነገርኳችሁ ነው። እባካችሁ እባካችሁ ወደ ነበራችሁበት መልካም ፍቅር፣ መተሳሰብ፣ መጫወት፣ ደስ የሚለው ፍቅራችሁ ተመለሱ እና ቤተሰብ ልላችሁ የነበረው ይህንን ነበር። በቀጣይ ምን አዲስ ነገር ይኖር አላውቅም። እግዚአብሔር መልካሙን ነገር ቸሩን ነገር ያሰማን። እወዳችኋለሁ። ቸር ቆዩልኝ።